ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ተናፍቃችኋል፣ ቤተሰብ ተናፍቃችኋል። እንዴት ብዬ ልንገራችሁ? ውይ አንዳንዴ ልምድ ግን ከባድ ነው እውነት ለመናገር። እኛም ቪዲዮ በቀን በሳምንት ሶስት አራት ቪዲዮ ለምደን ይኸው አንድ ሳምንት ብሎ ስንጠፋ አስቡት፣ ይከብዳል፣ ይከብዳል። እንግዲህ ምንም እናደርግ አንችልም። ትንሽ ስራ በዝቶብን ከዛ አንጻር ነው። እንዴት ናችሁልን? ደህና ናችሁ? የጤናችሁ? እግዚአብሔር ይመስገን እኔ ያለሁላችሁ። ዛሬ በሚገርም ቪዲዮ ተመልሼ የመጣሁላችሁ። እንግዲህ thumbnail ላይ እንዳያችሁት በጣም ደስ የሚል surprise ነው ይዤላችሁ የመጣሁት። እንዴት ነው? እንዴት አያችሁት? እስቲ በደንብ አድርጌ proof አደርግላችኋለሁ። በተረፈ እንዴት ነው የበዓል ድባብ እንዴት ነው? እንግዲህ እግዚአብሔር ይመስገን። ይኸው ደግሞ ጾሙን አስጀምሮ ጾሙ ደግሞ ለመፍታት እንግዲህ ቀኑ ደርሷል። እንኳን ለገና በዓል በሰላም አደረሳችሁ። ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ሁላችሁ። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ በዓል ያደርግላችሁ። እንግዲህ ጊዜውም ትንሽ ከባድ ቢሆንም እግዚአብሔርን እያሰብን እንግዲህ እየበላን እየጠጣን ጥሩ ጊዜ እንድናሳልፍ እግዚአብሔር ይርዳን። ከዛ ውጭ ደግሞ የተቸገሩ ወገኖቻችንን እያሰብን እየረዳን እናሳልፍ ብዬ አስባለሁ። ትልቅ በረከት ነው ብዬ አስባለሁ። እግዚአብሔር ይህችን ቀን እንደውም ባርኮ ስለሰጠን ትልቅ ነው፣ ትልቅ ነገር ነው። በዚህ ሰዓት ደግሞ ሰው እየረዳን ካለችን ነገር ላይ እየሰጠን እግዚአብሔር እያሰብን ካልኖርን በጣም ሞኝነት ነው ብዬ ነው የማስበው። ምክንያቱም በዚህ ሰዓት ሰዎችን እያገዙ እየረዱ ደስታቸው ተካፋይ መሆን በጣም ትልቅ ነገር ነው ብዬ አስባለሁ። እና እንግዲህ እኔም ከዚህ በፊት እንደማደርገው ሁሌ ለበዓል እንደማደርገው ለገና፣ ለፋሲካ፣ ለአዲስ ዓመት እንዲሁም ለቡሄ ምናምን ብቻ እነዚህ በዓላትን በማደርጋቸው እርዳታዎች ውስጥ እንግዲህ እግዚአብሔር በረዳኝ መልኩ እግዚአብሔር ይመስገን፣ እግዚአብሔር ከስራዬ ላይ በረከት እየጨመረልኝ ይኸው ከዓመት ዓመት በዓል እየደረሰ እግዚአብሔር ይመስገን እጄም ሳያንስ እጄም ሳያጥር ካለኝ ላይ እየሰጠው ነው የምገኘውና ለአሁኑም ዓመት ጠብቁ እንሰጣለን ማለት ነው። እናንተም ባላችሁበት የተቸገሩ ሰዎቻችንን እየዞራችሁ እዩዋቸው፣ ጎብኟቸው፣ ካላችሁ ትንሽ ነገር አበርኩት ለማለት ያክል ነው። ዛሬ የመጣሁበት ዋና ቪዲዮ ሀሳብ ምን መሰላችሁ? እንግዲህ እንደምታውቁት almost 3 ዓመት ይሆነኛል በዚህ የዩቲዩብ ቻናል ቪዲዮ ላይ ማለት ነው። እና ስቀርጽ በስልክ ነው የምቀርጸው። ከዛ ውጭ አንዳንድ ትልቅ event፣ አንዳንድ ትልቅ ፕሮግራሞች ሲሆኑ ነው በካሜራ የምቀርጸው እንጂ በስልክ ነው የምቀርጸው አብዛኛውን። እና ግዴታ ደግሞ ለእናንተ ለተመልካቾች ክብር ሲባል ለቪዲዮዎቻችንም ጥራት ሲባል ግዴታ ምን ያስፈልጋል? ካሜራ ያስፈልጋል። በጣም ጥሩ፣ ትክክለኛ መልስ ነው የመለሳችሁት። ስለዚህ ግዴታ ጥሩ ካሜራ፣ ጥሩ የሚቀርጽ፣ በጣም fast፣ ቦታ የማይዝ፣ የማይጨናነቅ ስልክ፣ የማይግል፣ ስራው ላይ ያው ስላለው ነው እንዲህ የምላችሁ፣ በጣም ብዙ ነገሮች ስላሉት እንደዚህ አይነት ስልክ ያስፈልጋል። እና እግዚአብሔር ይመስገን ዛሬ አሳክቼዋለሁ ማለት ነው ተመልካቾች። እና ረዱ በጣም ሁሌ ግዛ ትለኝ ነበር፣ ግን ቆይ ለእኔ አልገዛሁልሽም ለአንቺ ነው የገዛሁልሽ ብዬ ስልኩን እሰጣታለሁ። ምን iPhone 15 Pro Max ነው ተመልካቾች፣ አስቡት። እግዚአብሔር ይመስገን ከዚህ በኋላ በዚህ ስልክ አልቀርጽላችሁ ማለት ነው። ከዚህ በላይ ጥራት ባለው ስልክ እንቀርጽላችኋለን ማለት ነው። እና ለረዱ ዛሬ እንደምታዩት ተረም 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 iPhone 15 Pro Max እንግዲህ ለረዱ እንሸልማታለን ማለት ነው። ረዱ በጣም ደስ እንደሚላት ተስፋ አደርጋለሁ። እንግዲህ እስቲ ተመልካቾች ምን አይነት ስሜት እንደሚኖራት ግዛም እያለችኝ ነበረ። ለምን የምንሰራበት ስለሆነ እንጠቀምበታለን እና እስቲ አንቺም አበረታተሽኛል። ሴት ልጅ በአብዛኛው እንዲህ ነው ታበረታታለች፣ ከጎን ትሆናለች። ሴት ልጅ ካጠገባችሁ ስትሆን ብርታት ትሆናችኋለች እና እግዚአብሔር ይመስገን እሷም በጣም ጎበዝ ናት። ያሰብኩትን ነገር ብርታት ሆናኝ እንዳሳካ ትረዳኛለች እና በጣም ጎበዝ ሴት ናት። በዚህ አጋጣሚ ጀግና ሴት ናት። ረዱ እወድሻለሁ። እና ተመልካቾች ይህንን እንደገዛ ሳሳያት ስሰጣት ምን ትላለች የሚለውን ቪዲዮ ቀጣይ ታዩታላችሁ ማለት ነው። የምሰጣት ከሄኖክ ጋር ሆኜ ነው የምሰጣት እና ሄኖክ ሱቅ ሆኜ ሄኖክ ሱቅ ስትመጣ surprise አለሽ እላታለሁ። ይህን እሰጣታለሁ ማለት ነው። ስከፍተው ውስጡ ታዩታላችሁ። በጣም የሚያምር ስልክ ነው። ከዚህ በኋላ ቆንጆ ጥራት ያለው ቪዲዮ ነው ይዘንላችሁ የምንመጣው ማለት ነው። So የትም ቦታ ብትሆኑ የትም ቦታ እንቅረጽ ምንም በል ከዚህ በኋላ ጥራት አያሳስባችሁ ማለት ነው። እንደዚህ ቅልት እንዳልን ወዛችንን ቆንጆ አድርጎ የሚያወጣልን ስልክ ነው። ያው promotion አይደለም፣ ለ iPhone promotion አይሰራም ተመልካቾች ታውቃላችሁ አይደለ? ለማንኛውም ተመልካቾች ይህንን iPhone ለእሷ ሰጥታለሁ ማለት ነው። ሁላችሁም የትም እንዳትሄዱ አብራችሁን ቆዩ። Subscribe አድርጎ በድጋሚ መልካም በዓል ይሆንላችሁ። እንግዲህ የበዓል ስራ እየሰራችሁ በየሱቃችሁ፣ በየቢሮአችሁ፣ በየቦታችሁ ሊሆን ይችላል። እግዚአብሔር እንግዲህ ያሰባችሁትን ያሳካላችሁ። በጣም ወዳችኋለሁ። ቀጥታ ወደ ሄኖክ ጋር ማለት ነው። Peace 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 peace።
እሺ እንግዲህ ተመልካቾቼ ያው ወንድሜ ጋር መጥቻለሁ።
በጣም በአስቸጋሪ
ወንድሜ በዚህ በጣም ቴክኖሎጂ በጣም የረቀቀ ሰው ነው። ረቂቅ ነው።
ምንም ጸጉሩ ታዲያ ዝም ብሎ ገባ እንዴ?
ምን በቃ ስልክ ላይ በጣም ጎበዝ ነው ማለት አልኳችሁ እና ከድሮ ጀምሮ አይፎን የሚይዘው እና አይፎኑ ከስር እስከ ላይ ድረስ ያውቃታል አይደለ?
ግን የሚገርማችሁ ነገር በጣም አሁን በአስቸጋሪ ሰዓት ነው መጥቶ አሁን እንግዲህ እዚህ ስራ በበዛበት ሰዓት፣ ውጥረት በበዛበት ሰዓት ያው ለወንድሜ መቼም የማልሆነው ነገር የለም ለረዱ በሚል ነውና እውነት ለመናገር ቴክኖሎጂን ተራቀንባታል ነው በቃ እኔ የምልህ ምን አለፋ በቃ።
አዎ፣ ግን እውነት ነው። እና ዛሬ እንግዲህ
አልጣምህም ምንድን ነው? አይ የሆነ ያልጣመ ነገር አለ።
ጠሞኛል እንጂ እኔ ያለ እንደ የመሰከርኩት።
አይደለም። አይ በጣም ብዙ ጊዜ ቤት ውስጥ ያው ቆይ ለማንኛውም አንድ ቀን father ን እናወራዋለን። እንደዚህ መቼም ምስክርነት ይሆናል። በጣም ይገርማል በእውነት እልሃለሁ። አዎ እንደዚህ አይነት ስልኮች ስትይዝ ብዙ ጊዜ አሁን የለ አንድ guard ያስፈልጋል ከጀርባ።
ግን ይሄ እኮ ትልቅ ነገር እኮ አይደለም።
አይደለም የምልህ እስክትለምደው ማለት ነው።
እንዲሁ
ለምሳሌ አሁን ለምሳሌ አንተ አሁን ለመደወል ራሱ አሁን በጣም ረጅም ሰዓት ነው ይዘህ ለምን አልለመድከውም ገና አለ።
አዳዲስ ነገር ደግሞ እንደዛ ነው።
ስለዚህ ሰው እንደዚህ ዘንድ እስክታስተካክለው ድረስ ጭለፍ አድርጎ ያው እንግዲህ አስቸጋሪ ነው እና
በዚህ እኔ እግዚአብሔር ይመስገን ስልክ የሚባል ነገር ተበላሽቶብኝ ተሰርቆብኝ የማያውቅም። በጣም ጠንቃቃ ነኝ። በጣም ከምልህ በላይ በጣም እኔ ስልኬ ኪሴ ውስጥ ከሌለ በቃ እጄ ኪሴ ውስጥ ከሌለ ሰውነቴ የሆነ ራቁቴን ነው የሚመስለኝ። በጣም እና ለምንድን ነው ያው
እንግዲህ አሁን እኮ የህይወት አንዱ አካል እኮ ነው። አሁን እኮ የህይወታችን አንዱ አካል በተለይ ደግሞ ሽንት ቤት ስትገባ ይዘህ የምትገባው ነገር አለ። ወንዶች ብዙ ጊዜ
አይመጣልም ያለበዛ ታዲያ ሽንት ቤት ብቻ እያሰብክ
አሁን ብዙዎቹ ሴቶች
ምን አለ እንደው ምን ብሏል መሰለህ ቀንዱ ስልኩ ቻርጅ ሲዘጋበት ቁጭ ብሎ ስለ ኑሮ ስለ ህይወቱ ሲያስብ የሆነ meme አይቼ በቃ አልቻልኩም።
ሊመጣ አልቻለለትም።
በቃ ዝም ብሎ ስለ ህይወቱ ስለ ኑሮ ያስባል። በቃ ማለት ብዙ ጊዜ እኛ ስልካችን ላይ ነው የምናሳልፈው። ደግሞ እኛ ደግሞ ስራችንን በስልካችን ስለሆነ editing የምንሰራው የምንቀርጸው ብዙ ነገሮች የምናደርግበት ስልካችን ነው እና ዝም ብሎ የምናስቀምጠው ለመደወል ብቻ ሳይሆን በጣም ብዙ ነገሮች የምንሰራበት ነው እና ይህም ስንገዛ ቅንጦት ሆኖ አይደለም፣ ግን ግዴታ ለስራ ስለሚያስፈልግ እንደነገርኳችሁ ከዛ አንጻር እንዲሁም አንዳንዴ ቪዲዮዋችሁ ጥሩ አልሆነ ጥራት የለውም ምናምን ይላል።
ግን አመሰግናለሁ በጣም እግዚአብሔር ይስጥልኝ።
አይ ነው እንደዛ ቆይ ምንድን ነው እንትን አትበል አንዴ።
አይደለም እንዴት መሰለህ እንዴ በጣም ተመልካቾቻችን እና አይ ስልክ መሰረታዊ ነገር ነው። በተለይ ለስራ ለልጆችም ነገ ደግሞ አንተ በጣም ቴክኖሎጂ ደግሞ በየጊዜው በየጊዜው update እያደረገ ስለሆነ የሚመጣው ያስፈልጋል። ምክንያቱም ጥራት ይሄን የመሰለ መልክህን ልጅነትህን በደንብ ፍንትው አድርጎ የሚያሳይ
እንዴ እኔ አሁን ነገ ወደፊት ራሴን ሳየው ስወልድ ምናምን ራሴን ሳየው ሁኔታ መዳም ነበርኩ ማለት የለብኝም። ተረዳኝ አይደለ?
እውነት ነው፣ እውነት
አዎ፣ እንደ ጊዜው ቆንጆ አድርጎ ሊያስቀምጥልኝ የሚችል ካሜራ ያስፈልገኛል።
በጣም በጣም ወሳኝ ነው። ስልክ ወሳኝ ነው። ያው ትንሽ አሁን ጊዜው ከገንዘቡ ጋር ያለው ነገር ትንሽ አስቸጋሪ መሆኑ ነው። ሆነም ቀረ ግን የሰራ የደከመ ሰው ደግሞ ግዴታ ደግሞ ሽልማት ያስፈልገዋል ለራሱ። ያን ሽልማት እንግዲህ ደግሞ ይዘህ መተህ ደግሞ እንዳልነው ቤተሰቡንም ጥሩ ጥሩ ቪዲዮዎችን አሁን ለካሜራ ብቻ አይደለም። አሁን በቃ ከዚህ በኋላ እኮ ራሱ አሁን ሳይ የስራ ልምድ አዎ፣
መስፍኔ እላለሁ። ደህና ነህ መስፍኔ እላለሁ።
የስራ ልምድህ የኢዮ ፒክቸር የሚለው የስራ ልምድህ ተነስቶብህ በዚህ ሞባይል ሁሉ ስራ ሰራለሁ እንዳትል።
በዚህ በካሜራ ቆንጆ ሆኖ ከተገኘ
አሁን 11 ሺህ 15 ሺህ መጥቶ የለ አሁን የሰርግ ምናምን ፓኬጅ 11 ሺህ 15 ሺህ አንቺ ትቀንሿለሽ። በዚህ 8 ሺህ በ8 ሺህ አለኝ ትላለህ። ከዛ ለማንኛውም በጣም ቆንጆ ቴክኖሎጂዎች በጣም አሪፍ ሆኗል። ሁሉ ነገር በእጅ ማለት ነው። አሁን በዚህ ሰዓት ላይ ገንዘብ cash የምታወጣው cash የምታደርገው everything ቪዲዮ፣ ዩቲዩቡ፣ ቲክቶኩ እያንዳንዱ ነገር ሞባይል ላይ መጥቷል እና ሞባይል ጥሩ ሞባይል መሆኑ በተለይ smart phone መሆኑ ደግሞ በጣም ጥሩ ጥቅም አለው። በዚህ ደግሞ ምንም አያስጋ ምን ያለው አስተምርሃለሁ።
በደንብ አይፎን ይዤ ስለማላቅ አንዳንድ ነገሮች ይነግረኛል።
ያው እኔም በጣም ረጅም ዓመት
ያው ስራዎቻችን ስንቀርጽ ምን ስንል ያው comment ላይ ምን ይላል እና እየሰራ እስከሆነ ድረስ ብንቀይር ትለኝ ነበር እና እኔ የሚቀድሙ ነገሮችን እያስቀደምኩ ስለነበረ ነው። ግን እግዚአብሔር ይመስገን ዛሬ ይሄን ገዝቻለሁ። ስለዚህ ገዛም ብዬ እንግዲህ እሰጣታለሁ። በጣም ደስ ይላታል ብዬ አስባለሁ። እንግዲህ
ምንም ጥያቄ የለውም። ምንም እኔ
ስለዚህ አሁን እየመጣች ነው እንግዲህ ወደዛ እንሄዳለን ማለት ነው። ተመልካቾች የትም እንዳትሄዱ። እንግዲህ ፊቷ ላይ ፈገግታዋን ታያታላችሁ። ምክንያቱም ስራችሁ ላይ የሆነች ነገር እንኳን ጨመር ስታደርጉ ምን ያህል ደስ እንደሚል ጥርጥር የለውም እና ለቅንጦት አይደለም ተመልካቾች፣ ለስራ ነው።
እውነት ነው፣ እውነት ነው። ምንም እኔም በዛ ለማየት እኔም ጓጉቻለሁ። ስሜቷን ለማየት ጓጉቻለሁ። ለማንኛውም ረዱ ግን እኔ ሲመስለኝ
ምን የምትል ይመስላል?
ሄኖክ ለአንተ በጣም ይሄ ነገር ጥሩ ነው፣ ግን ደግሞ ለኢዮብ በጣም ያምርበታል ትላለች።
ይገባል። ትላለች።
ስለዚህ ያው እንግዲህ ስሜቷን reaction ኗን እናያለን። ለማንኛውም ተመልካቾቻችን የትም እንዳትሄዱ ጠብቁ።
የትም እንዳትሄዱ።
ወዬ ወዬ፣ እንዴት ናችሁ? አማን ናችሁ ወይ? እንዴት ናችሁ? መጣችሁልኝ እንዴ? እኔ ደግሞ ወደ ስራ በቃ ተፍ ተፍ እያልኩልህ ብታይ ይገርምሃል። እንዴት ነሽ? ዛሬ ይኸውልሽ ምን መሰለሽ የበዓል ስሜት
የየን prank ልታደርገው ነው እንዴ?
አይ አይደለም። እንዴት ነሽ?
እንዴት ነህ?
ሰላም ነህ? ሰላም አማን ነው። ትቋጭልኛለሽ? ታግዥኛለሽ?
ችግር የለም።
እሺ ይችን እስቲ ያዥልኝና እንግዲህ እስቲ ዛሬ ያው በዓልም እየደረሰ አይደለ? እንግዲህ ረዱዬ እንኳን አደረሰሽ። ለማንኛውም መጀመሪያ እንኳን አደረሰሽ ረዱዬ ለገና በዓል።
እንኳን አደረሰ።
በጣም ገና የፍስሐ የደስታ ክርስቶስ የተወለደበት ቀን ነው። በጣም ደስ የሚል በዓል ነው።
በጣም።
ገና በጣም ምን ትዝ ትዝ ይልሻል? እስቲ ገና ላይ ወይስ እንደው የተሰጠሽ ስጦታ ካለ እንደው ደግሞ በጣም ትዝ የሚልሽ።
ብታይ በዓል ላይ የተለየ እንትን ያልኩት ጊዜ የለም።
ሰላም በያቸው ግን።
ግን አሁን እንዴት ናችሁ? በጣም እንዴት ናችሁ?
ሰላም ቢያቸው እስቲ።
ቀጥታ ወደ ቪዲዮ ገባ።
አዎ፣ የስራዬን ነገር ደግሞ ወደ አምጪ ምን መሰለሽ፣ አዎ ንብረት ማሸሽ ይመጣል።
አለሙያሽ? ማሸሽ ይመጣል።
በጣም አስቸጋሪ ነው በእውነት ነው የምልህ። ለማንኛውም ስራውንም ልምድ ከፈለግሽ ችግር የለውም በደንብ አድርጌ እንትን እልሻለሁ። ለማንኛውም ግን ገናን ስታስቢ ያው ይገባሃል መቼም መንደርደሬን ተረድተዋል። ግን
አዎ ስጦታ መሰጠሽ
ምትጨቀን ነው። እንደውም ምን ትዝ ይለኛል፣ ትምህርት ቤት እንደዚህ ስጦታ እናመጣና በእጣ ለፈለገው ይደራረስ ነበረ።
Okay ይሰጥ ነበር።
አሁን ለምሳሌ ሶስታችን ስጦታ እናመጣለን። ከዛ እጣ ይወጣል። የኔ ማን ጋር ይድረስ የማን እኔ ጋር ይድረስ አይታወቅም። ብቻ ካሮት፣ ቃሪያ ምናምን አምጥቶ ራሱ
በለው እንትን ነው እንዴ ፌስቲቫል የምግብ ፌስቲቫል።
የሚገርም ነው የሰው ልጅ። አዎ ለማንኛውም ግን እኔ በዓል በጣም ትዝ የሚሉኝ የጥምቀት የገና በዓል በተለይ ተማሪ ሁኜ ማስታወሰው ከአንደኛ እስከ አራተኛ ክፍል መምህራችን teacher ገነት የምትባል አስተማሪ ነበረችን እና በየክፍል ውስጥ እንዳለ ፕሪም ትገዛለች እና ለእያንዳንዱ ተማሪ ያው በዛ ጊዜ በእኛ ጊዜ ስንማር እንግዲህ ተመልካቾቻችን ካስታወሳችሁ 114 124 ወር ነው የተማርነው። ይሄ ማለት ደግሞ ዘመኑ ሩቅ ነው እያልኩ አይደለም። ያው ገና ልጅ ነኝ ደግሞ አደራችሁ። አዎ የዘጠናዎቹ እና ለእያንዳንዳችን ፕሪም ይሰጠናል። ቤቱ ያው በወረቀት በምናምን ታሸበርቃለህ ክፍልህን እና በጣም ደስ የሚል ስሜት ነበረው። በወረቀት የሚሰሩ የ Christmas እንትኖች በጣም ብዙ ነበሩና በቃ በጣም ደስ ይላል።
ሰራ ነበር።
Already ያንን ጊዜ በጣም አስታውሳለሁ። ልጅነት በጣም አስታውሳለሁ። ከዛ በተረፈ ደግሞ ቤተሰብ ጋር ስትገቢም ያው ቤተሰብ በተቻለው አቅም በተለይ ይሄ የኛ ጊዜ አንድ አይነት ቱታ ነው የሚመጣው። Already ከህዝቡ ሁሉ አንድ አይነት ነው የሚለብሰው አዲስ አበባ ውስጥ color ሊሆን ይችላል እንጂ የሚለያየው አንድ አይነት በለው በቃ R የሚል ቱታ ከመጣ R የሚል ነው ሁሉንም የሚያለብሰውና ያው በዓላትን በተለይ በልዩ ስሜት እናከብራለን። አሁን ደግሞ እንግዲህ እኔ አጋጣሚ ሆኖ ዛሬ ገናም አይደለ እስቲ አይንሽን እንደ በጣም የሆነ ምን አይነት ምን ጠልቅ እኔ በጣም በቃ ከባድ ነው በቃ
ልትሰጠኝ ነው ስጦታ?
ለፋ በእግዚአብሔር ጥበብ ነው።
ያው እንግዲህ አትጓጊ ግን ለሱም ማለት ለአንቺ ማለት ነው ብዬ አምናለሁ።
ኧረ።
ያው አሁን ግለጪ እናቴ ለወንድሜ ልሰጠው ነው።
ለኔ ነው? ኧረ በእግዚአብሔር።
እንዴ
ቆይ ውስጡ ግን አለው ወይ በል።
አታምኚኝም? አንቺ የሰው ነገር ይኸውልህ ነው ድፍን እኮ ነው።
አይደለም።
አዎ እንዴ ወንድሜ ታዲያ ይሄ ይገባሃል።
ወይኔ ጌታ።
ኧረ በቃ በቃ።
እኔ እኮ አይደለም የሰጠው እሱ ነው።
ክፈቷ፣ ከፍተኸው አይሻልም? ከፍተኸው አይሻልም? በቃ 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 ወንድሜ በቃ በቃ። ይሄ ልጅ ምን ይሻላል? ሻማ እናብራለት እንዴ?
ሆዱ ሆዱ።
ሻማ ላብራለት እንዴ? አይ ለማንኛውም ይገባዋል። ደክሟል አይደል እንዴ ይሄ ልጅ?
እውነት ነው።
ረዱዬ አንቺም ግን እንደው አላቀፍሽኝ። ምን ለአንቺ ለአንቺ ስላልሰጠሁሽ ነው እንዴ?
አይደለም፣ አይደለም። አይደለም፣ ምን መሰለህ ውስጡ ባይኖረውስ prank ሊያደርገው ነው እንዴ እያልኩ እያሰብኩ ግን
እስካሁን አላመንሽም። አይድሌ አይድሌ። ቀስ ብለህ ወንድሜ።
ጌታ ስም ምን አለፋ።
አይ ምንም ልፋት አይደለም ይሄ በእውነት በጣም ነው የማመሰግነው በእውነት ወንድሜ።
እንዴት ትክፈች አንቺ እያንቀጠቀጠ።
አልከበደሽም?
አሁን ከበደኝ።
አሁን ከበደሽ? ቅድም አይከብድም ነበረ። አሁን ከበደኝ። ደስ ይላል።
አላ ያለከውትም ነበርኩ።
እንዴ አዎ። አየሽ፣ በጣም ነው የሚያምረው።
አሁን የምር ነው።
አዎ የኔን መሰለሽ? የኔ እንደዚህ አይደለም ከለሩ፣ የኔ ነጭ ነው ከለሩ።
ያምራል ቅድ
በጣም ቆንጆ ነው። በጣም ነው የሚያምረው።
አንቺ ስጦታ ነው የኔ ቆንጆ። አውቄ ነው ሳስመስል የነበረው። ገዝቼ ነው ገዝቼ ነው። ግዛ ግዛ ትይኝ የለ
አየሽ?
ቆይ አይደለም ግዛ አዎ፣ እንደዛ ብዬሃለሁ።
ግዛ፣ ለስራችን ጥሩ ነው።
እና ምንድን ነው አልገባኝም።
እና ገዝቼ ነው።
ገዛህ አንተ?
አዎ፣ ስጦታ አይደለም ያው ግን ተባብሮኛል። ይኸው።
እሱ አየሁት እኮ።
ይኸው።
የፈጣሪ ያለ።
አለፋሽ። አሁን ከዚህ በኋላ ምንድን ነው የሚለን? ከዚህ በኋላ ምንድን ነው የሚለን?
ሀሎ። እንኳን ገዛ፣ እውነት እንኳን ገዛ ገዛ ግን የምር።
አዎ ማርያም።
እኔ ግን በጣም ከባድ ነው በእውነት።
ይሄኔም
አይ በቃ እኔ አይኔ ልጨፍንላችሁ፣ አይኔ ልጨፍንላችሁ።
አያስፈልግም።
በጣም ደስ ይላል። እውነት በጣም ደስ ይላል።
ያምራል አይደል?
እንትን እለው ነበር መጨቅጨቅ ሳይሆን ግን ለምን አገዛም ከዚህ የተሻለ እለው ነበር።
አዎ፣ ያስፈልጋችኋል።
ያስፈልገን ነበር።
አይ በጣም ነው ስሜቱ የሚወጣው። የሚገርምሽ ነገር እኛ ሞባይላችንን ከኪሳችን ስናወጣ በጣም ነው የሚሰራው።
አይ እኔ ስሜት ያወጣብኝ ለምን ወንድሞቼ ላይ እንደ ይሄ መሀል የሚቀድመው ነገር አስቀድሜ ነው።
በተለይ ሶስት አይኖቹን ሲያያቸው ካሜራው ላይ
ሶስት አይነት
መቼ እኔንም ሶስት አይን የሚኖረው ይላል። በጣም እና ቢቸግረን እኛ አንዳንድ ጊዜ በስዕል ለምን ስለን አልለጥፍለትም ሁሉ ብለናል። ይሄን ያህል ተሰምቶናል በጣም። እና ለማንኛውም ወንድማችን ወደ ተሻለ ነገር ስለመጣ በጣም ደስ ብሎኛል። ይሄ ደግሞ በጣም ለስራችሁ ለምትጠቀሙበት ነገር በጣም ጠቃሚያችሁ ነው። በእርግጠኛነት አላስነካም ካለሽ ንገረኝ፣ አላስይዝም ካለሽ ማለት ነው።
እንዴ ለእኔ አይደለ እንደ ገዛው?
አንቺ ትይዣለሽ? ለአንቺ ገዛልሽ። እኔ ችግር የለውም። የተጠቅጠቅም ቢሆን ይዛል።
በአንድ አፍ በይው፣ በአንድ አፍ በይው።
በአንድ አፍ። በጣም አመሰግናለሁ።
በአንድ አፍ በይው። በጣም ነው የማመሰግነው።
በጣም ጥሩ ሰው ነህ።
በጣም።
እኔ በራይድ ልሂድ በቃ።
አዎ፣ ለማንኛውም በጣም ደስ የሚለው ገናን እንግዲህ አሪፍ ስጦታ ነው።
በጣም ደስ ይላል። ስጦታ ነው።
ያው ለራስም ሽልማት አይደለም። ሰው ለራሱ ካላሰበ መቼም ማንም አያስብለትም። ከደከመ ከለፋ ደግሞ ያስፈልገዋል። እኔ እንደውም ብዙ ጊዜ አሁን ሽልማት ለመሸለም እፈልግና ራሴ አንዳንድ ነገሮች ትንሽ ይበዛሉ ብዬ ነው እንጂ አሁን ቤት ምናምን
ብትሸልም ለራስህ
ገባር ለማለት የሆነ አንዳንድ ጊዜ ማለት ነው።
ማቅበጥ ነው የሚሆነው።
አዎ በቃ ያ ነው።
ማቅበጥ ነው የሚሆነው።
ራስን ማቅበጥ።
አሁን እንኳን አልችልም። አሁን መቅበጥ መሸለም ስፈልግ እቤት ያሉት ልጆች ራሱ ሸልመኝ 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 ይላል። እና ለማንኛውም በጣም ደስ ይላል። ደግሞ ቆንጆ ስልክ ነው። በጣም ነው ከለሩ ራሱ በጣም ነው የወደድኩት።
በጣም ያምራል።
አዎ ውይ በጣም።
በጣም ቆንጆ ነው። እንኳን ገዛ። እንደው አንዳንዴ ምን ይባላል ካሜራችሁ ጥራት የለውም ምናምን ይባላል።
አዎ አይ እሱ ማለት ስራ ምንም ነገር እኮ ቅብጠት አይደለም። አሁን እኮ ይሄ show አይደለም። ትልቁ ነገር ለምትሰሩበት ነገር የተሻለ ነገር እንዲያደርግ ነው የሚፈለገው። ያው እኔ ስለለመድኩት ነው ሳሳሽለት አይደለ እንደው ክትት ሳደርገው ስቅቅ አላት ታውቃለህ፣ ተጨነቀችለት። እኔ ደግሞ ለምጄዋለሁ ገብቶሃል፣ ምንም እንደማያደርግ እንትን ብዬ ነው። ለማንኛውም ክፍል አንድ ላይ ኮርስ ሰጣችኋለሁ። አንድ ላይ ኮርስ ሰጣችኋለሁ።
ለእሱ በደንብ ስጠው አብሶ።
እኔ ችግር የለውም። እኔ እንትን እላታለሁ ኮርሱን እኔ በደንብ አድርጌ ትምህርት ቤትም እኔ ሳስረዳ በጣም ጎበዝ ነኝ ብታይ ተማሪዎች አግዛቸው ነበር እና ችግር የለውም።
እንዴት እንደምትረዱት አይፎንን።
እሷንም አግዣት ነው እዚህ የደረሰችው በትምህርት ባለንበት ሰዓት እና ይሄ ደግሞ የሚመንት ነገር ነው። ችግር የለውም።
አይ እሱማ ምንም ጥያቄ የለውም። ትንሽ ነው የምትረዳው። ዋናው ግን አሁን አንተ የምትፈልገው hello የምትለዋንና እና ካሜራውን ብቻ ነው።
አሎ መስፍን
ሌላው ነገር አትፈልገውም ውስጡ።
በዚህ ቢሆን ስልክም ሲይዝ እንደዚህ ነው የሚይዘው። በቃ እንደዚህ ነው የማናገረው።
ሸፍነኸው።
አዎ show እንዳይመስል ይሄ show አይደለም። ትረዳኛለህ? በቃ እንደዚህ ላለች እንደዚህ ነው።
አሁን አሁን እኮ ቴክኖም ባለ ሶስት ቀዳዳ ስለሆነ ችግር የለውም።
ደግሞ ወርቁ
አሁን የእሱ እንደውም ደግሞ የቴክኖ ደግሞ በጣም የሚገርም ነገር ይሄ ቡና በጣም ጠጥቶ የነቃ ስልክ ነው የሚመስለው። ሶስቱ አይኖቹ ትልልቅ ናቸው። ለማንኛውም ቴክኖ ደግሞ እዚህ ላይ እንትን ምን ያህል አማካሪ እንደነበርኩ እንድትረዳው ብዬ ነው። እሺ።
ወይኔ።
ለማንኛውም በጣም ደስ ይላል። እንግዲህ የዛሬው ቪዲዮአችን በአጋጣሚ ሆኖ እንግዲህ ደስታዋን የእሱን ደስታ አብረን በጋራ ስለተካፈልን ደስ ብሎኛል። በዚህ አጋጣሚ እንኳን አደረሰሽ፣ እንኳን አደረሰ ተመልካቾቻችን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ገናን መልካም ገና፣ የፍቅር፣ የሰላም፣ የጤና በዓል ያደርግልን። በያላችሁበት በደስታ በሰላም የበዓላችንን ቆንጆ ያደርግልን። የተቸገሩትን ሁሉ እግዚአብሔር በሰላም ያስባቸው። ሀገራችንን ሰላም ያደርግልን። ይሄ የመሬት መንቀጥቀጡም እንግዲህ በጣም ከባድ ነው። እግዚአብሔር ይቅር ይበለን። ሁሉም ነገር በሰላም እንደሚስተካከል ተስፋ እናደርጋለን። ሰላም ሁኑ። መልካም ጊዜ። የምትጨርሰው የምትቀጥሉት ሀሳብ ካላችሁ እናንተ በቃ ስልክ ስልኩን ነው የምታዩት እኮ ተመልካቾቻችንን ረሳችኋቸው።
ሀሳባችን እዚህ ላይ ነው።
አዎ እኮ ገና ከፍቼ እስቲ እንዴት ነው የማየው? ቆይ ፎቶ ላንሳት ምናምን እያልክ ነው አይደል? ለማንኛውም ይደርሳል። እስቲ ቆንጆ ቆንጆ ፎቶ አንቺ ብቻ ተዘጋጀሽ።
ያዘጋጀል።
ምንም አያሳስብ። Thumbnail ኡን በዚህ አንሳት።
አንድ ሳምንት ለእኔ፣ አንድ ሳምንት ላት።
ምን ስልኩን ነው?
እኔ
ቆርሼ እሰጥሻለሁ። አንዱ ላይ እሰጥሻለሁ።
ይገዛላት የምትሉ comment አድርጉ። ሰላም ሰላም ንሱት፣ ሰላም ንሱት።
ለማንኛውም ተመልካቾች በጣም ደስ ብሎኛል። ከምንም በላይ ብንገዛ ጥሩ ነው፣ ብንለውጥ ጥሩ ነው ብላ የምታበረታታኝ እሷ ነበረች እና በጣም አመሰግናለሁ። ውዴ ጎበዝ ጀግና ነሽ፣ ለባልሽ አጋዥ ሆነሻል እና ያሰብኩትን ሀሳብ እንዳሳካ ብርታት ሆነሽኛል እና በጣም አመሰግናለሁ። ከዚህ በኋላ ደግሞ በጣም ብዙ ነገሮች ይኖሩናል እግዚአብሔር በፈቀደ። የሚቀድመውን አስቀድሜ ዛሬ እዚህ ጋር ያው ደግሞ ስልክ ገዝቻለሁ። ድሮ ነበር መግዛት የነበረብኝ ግን ይቀየራል፣ ይመጣል፣ መገዛት አይቀርም የሚለው ነገር በውስጥ ስለነበረ ነው።
ቢሆንም ይሁን።
ለማንኛውም ተመልካቾች ወዳችኋል። ከዚህ በኋላ በጥራት በቆንጆ ቪዲዮ ታገኙናላችሁ ማለት ነው። እንግዲህ መልካም በዓል ይሁንላችሁ። ለበዓል ደግሞ እንገናኛለን። ሰላም ሁኑልን።
መልካም ጊዜ።
ቻው።
ቻው ቻው።